ማንቸስተር ዩናይትዶች ጄደን ሳንቾን በፍራንኪ ዲዮንግ ከባርሴሎና ጋር ለመቀያየር እያሰቡ እንደሆነ ፉትቦል 365 ተዘግቧል። ስኮት ማክቶሚኔ ወደ ፉልሃም ሊያመራ እንደሆነም እየተዘገበ ይገኛል። ካስሚሮን በተመሳሳይ ወደ ሳውዲ ሊያመራ ነው እየተባለ ይገኛል። ማንቸስተር ዩናይትድ አዲስ ግብ ጠባቂ ከሊቨርፑል አፍ ላይ በመቀማት ለማስፈረም እየሞከረ እንደሆነ እየተነገረ ይገኛል። ስለዚህም ስለ ሌሎች ተጫዋቾችም የተለያዩ የዝውውር መረጃዎችን ይዘንላችሁ መጥተናል። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም ይህንን ቪዲዮ ስትጀምሩ like አድርጋችሁ ጀምሩ ስንል በአክብሮት እንጠይቃለን። ብዙ ሰው like ባደረገው ቁጥር ይህንን ቪዲዮ ዩቲዩብ ለብዙ ሰው recommend ያደርገዋል። ስለዚህም ይህንን ቪዲዮ ስትጀምሩ ሁላችሁም like አድርጋችሁ መጀመራችሁ በፍጹም እንዳትረሱ። የመጀመሪያ መረጃችን ፋኩንዶ ፔሌስትሪን ይመለከታል። የዩራጓዊ ተጫዋች ወደ ማንቸስተር ዩናይትድ በ2020 ከመጣ በኋላ እስካሁን ድረስ እምብዛም የሆነ የመሰለፍ እድልን አላገኘም። በተለይ ማንቸስተር ዩናይትዶች ወደ ስፔኑ ክለብ ግራናዳ ይህንን ተጫዋች መልቀቃቸው ይታወስ ነበር በውሰት። ነገር ግን በዛም አሪፍ ጊዜ ማሳለፍ አልቻለም። የዩራጓዊ ተጫዋች 15 ጨዋታዎችን በማድረግ ሁለት ጎሎችን ብቻ ነበር ማስቆጠር የቻለው። በዚህም ምክንያት ግራናዳዎች ቋሚ ማድረግ ያልቻሉም የዚህን ተጫዋች ውል። ተመልሶ ወደ ማንቸስተር ዩናይትድ ከመጣ በኋላ ክለብ እያፈላለገ ይገኛል። በዛ ቦታ ላይ በርካታ ተጫዋቾች አሉ በማንቸስተር ዩናይትድ ቤት። ከዚህ በኋላ ቋሚ ይሆናል ተብሎ አይጠበቅም ፋኩንዶ ፔሊስትሪ። አሁን እየተሰማ ባለ መረጃ መሰረት ደግሞ የግሪኩ ክለብ ፓናቲናይኮስ ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት እንዳላቸውና ከተጫዋቹ ጋር በግል ጉዳይ ከስምምነት እንደደረሱ ነው በስፋት እየተነገረ የሚገኘው። ፋብሪዚዮ ሮማኖ እንደዘገበው ከሆነ ተጫዋቹና ክለቡ ከስምምነት ደርሰዋል። በአሁኑ ሰዓት ላይ የሚጠበቀው የማንቸስተር ዩናይትድ እና የግሪኩ ክለብ ከስምምነት እስኪደርሱ ነው እንጂ ሌሎች ነገሮች በሙሉ ተጠናቋል ሲል ነው ፋብሪዚዮ ሮማኖ የዘገበው። ድርድሩን በተሳካ ሁኔታ እየተካሄደ እንደሆነና ማንቸስተር ዩናይትድ ከ8 እስከ 10 ሚሊዮን ዩሮ ድረስ ከዚህ ተጫዋች እንደሚፈልጉ ነው እየተነገረ የሚገኘው። ማንቸስተር ዩናይትዶች ይህንን ቢፈልጉም ነገር ግን ክለቡ ይህንን ይከፍላል ወይ የሚለው እስካሁን ድረስ አጠራጣሪ ነው። ምክንያቱም ይህን ያህል ገንዘብ ለማውጣት ፈቃደኛ እንዳልሆኑ ነው በስፋት እየተነገረ የሚገኘው። ፓናቲናይኮስ የተባለው ክለብ ይህንን ተጫዋች በውሰት ነበር ማምጣት የሚፈልገው። ነገር ግን በአሁኑ ሰዓት ላይ ማንቸስተር ዩናይትድ የትኛውንም ተጫዋች በውሰት ለመልቀቅ አይፈልግም። ወይ ቋሚ የሆነ ዝውውር ወይ በክለቡ እንዲቆይ ነው ተጫዋቹን የሚፈልገው። ቀጣዩ መረጃችን ስኮት ማክቶሚኔን ይመለከታል። ይህ ስኮትላንዳዊ ተጫዋች ከበርካታ ክለቦች ጋር ስሙ ሲያያዝ ቆይቷል። እንደነ ናፖሊ፣ ፌነርባቼ፣ ፉልሃም እነዚህን ክለቦች በተለያዩ ፕሮግራሞቻችን ላይ ከስኮት ማክቶሚኔ ጋር ስማቸው እንደሚያያዝ እንዲሁም ለማስፈረም ጥረት እያደረጉ እንደሆነ ዘግበንላችሁ ነበር። አሁን እየተሰማ ባለ መረጃ መሰረት ደግሞ የተጫዋቹን ጉዳይ የተዉት የሚመስሉት ፉልሃሞች በድጋሚ ለማንቸስተር ዩናይትድ ጥያቄ ሊያቀርቡ እንደሆነ ፋብሪዚዮ ሮማኖ ዘግቧል። ፋብሪዚዮ ሮማኖ በትዊተር ገጹ የተናገረው ምንድን ነው? ፉልሃሞች የዚህን ተጫዋች ጉዳይ ትተውት ነበረ፣ ነገር ግን በድጋሚ ከማንቸስተር ዩናይትድ ጋር ድርድር ሊያደርጉ ነው ሲል ነው የዘገበው። አሁን እየተሰማ ባለ መረጃ መሰረት ደግሞ ማክቶሚኔን ለማስፈረም ፉልሃሞች እስከ 30 ሚሊዮን ፓውንድ ድረስ ለማንቸስተር ዩናይትድ ለመክፈል ፈቃደኛ እንደሆኑና ማንቸስተር ዩናይትድም ተጫዋቹን ለመሸጥ እንደወሰኑ ነው እየተነገረ የሚገኘው። ያው ፉልሃሞች በተደጋጋሚ ለሁለት ያህል ጊዜያት ጥያቄን አቅርበው ነገር ግን ማንቸስተር ዩናይትድ ውድቅ እንዳደረጉባቸው ይታወቃል። ምክንያቱም ደግሞ ያቀረቡት ገንዘብ 30 ሚሊየን ፓውንድ ስላልነበረ ነው። በአሁኑ ሰዓት ግን ፉልሃሞች ይህን ያህል ገንዘብ ለመክፈል ፈቃደኛ እንደሆኑና ተጫዋቹን ለማስፈረም በቀጣይ ቀናት እንደሚሰሩ ነው እየተዘገበ የሚገኘው። ፉልሃሞችም በተጨማሪ ይህን ተጫዋች በውሰት ለማስፈረም ፍላጎት ነበራቸው። ፉልሃምን ብቻ አይደለም፣ ናፖሊን በተመሳሳይ ይሄን ተጫዋች በውሰት ለማምጣት ጥያቄ አቅርበው ነበር። ነገር ግን ውድቅ ሆኖባቸዋል። ሙሉ ለሙሉ ማንቸስተር ዩናይትድ የሚፈልገው ይሄንን ተጫዋች በቋሚ ውል ለመሸጥ ነው የሚፈልገው። ፉልሃሞችን በዚህ የተስማሙ ይመስላሉ። ስለዚህም በቀጣይ ቀናት የዚህ ተጫዋች ዝውውር ይፋ ይሆናል ተብሎ ይጠበቃል። ቀጣይ መረጃችን ካስሜሮን ይመለከታል። ይህ ተጫዋች በማንቸስተር ዩናይትድ ከፍተኛ ተከፋይ ተጫዋቾች መካከል አንዱ እንደሆነ ይታወቃል። ስለዚህም ክለቡ ማንቸስተር ዩናይትድ በቀጣይ ቀናቶች የተለያዩ ተጫዋቾችን እንደሚያስፈርሙ ይጠበቃል። እንደነ ኡጋርቴ የመሳሰሉ ተጫዋቾችን በዚህ ቦታ ላይ ለማስፈረም ጥረት እያደረጉ ይገኛሉ። ያ የሚሳካላቸው ከሆነ እንደነ ካስሜሮ የመሳሰሉ ተጫዋቾች ወደ ተጠባባቂ ወንበር ይወርዳሉ ተብሎ ነው የሚጠበቀው። በተለይም ማንቸስተር ዩናይትዶች ኡጋርቴን ለማስፈረም የተለያዩ የመሀል ሜዳ ተጫዋቾችን መሸጥ እንዳለባቸው ፋብሪዚዮ ሮማኖ ዘግቧል። ይሸጣሉ ተብሎ ከሚጠበቁ ተጫዋቾች መካከል ደግሞ ካስሜሮ ይገኝበታል። ያው ማክቶሚኔም እንዳለ ሆኖ ይህም ተጫዋች ከማንቸስተር ዩናይትድ ይለቃል ተብሎ ይጠበቃል። ካስሜሮ አሁን እየተሰማ ባለ መረጃ መሰረት ደግሞ አልኢቲሃዶች የሳውዲው ክለብ ከዚህ ተጫዋች ጋር ንግግር እያደረጉ እንደሆነ ነው ፋብሪዚዮ ሮማኖ እየዘገበ የሚገኘው። ስለዚህም በቀጣይ ቀናት በአልኢቲሃድ ቤት ያለውን ነገሮች እንዳለ ከጨረሱ በኋላ በተለይም አዲስ ፕሬዝዳንት አድርገው መቅጠር የሚፈልጉት ሰው አለ። እሱን ከጨረሱ በኋላ ወደ ካስሜሮ ዝውውር ፊታቸውን ሙሉ ለሙሉ እንደሚያዞሩ ነው ፋብሪዚዮ ሮማኖ እየዘገበው። ስለዚህም በቀጣይ ቀናት ካስሜሮ ከክለቡ ማንቸስተር ዩናይትድ ይለቃል ተብሎ ይጠበቃል።
ቀጣዩ መረጃችን ጆርጆ ማማርዳሽቪሊ ይመለከታል። ይህ ጆርጂያዊ ግብ ጠባቂ በበርካታ ክለቦች እየተፈለገ ይገኛል። በተለይም በዩሮ 2024 ያሳየው እጅግ ድንቅ የሆነ ብቃት በርካታ ክለቦች እንዲፈልጉት አድርገዋል። በተለይ የእንግሊዙ ክለብ የሆነው ሊቨርፑል ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት አለው። የአሊሰን ቤከር የእድሜ መግፋትን ተከትሎ ይህንን ተጫዋች ለማስፈረም ሙከራ እያደረጉ ነው የሚገኙት። እንደውም ሊቨርፑሎች ይህንን ተጫዋች ለማስፈረም በግል ጉዳይ ከተጫዋቹ ጋር ከስምምነት እንደደረሱ ሲነገር ቆይቶ ነበር። ነገር ግን አሁን ቲምቶክ ባሰማው መረጃ መሰረት ማንቸስተር ዩናይትድ የዚህን ተጫዋች ዝውውር ለመጥለፍ እየሞከሩ እንዳለ ነው እየተዘገበ የሚገኘው። ተጫዋቹ እጅግ አሪፍ የሆነ እንቅስቃሴን ማድረግ የሚችል፣ በተለይ ዩሮ 24 ላይ ተመልክቼዋለሁ። ይህን ተጫዋች እጅግ በጣም አሪፍ የሆነ እንቅስቃሴ ማሳየት የሚችል፣ ከተለያዩ አቅጣጫዎች የሚመቱበትን ኳስ በትክክል ማዳን የሚችል እጅግ በጣም ግሩም የሆነ ተጫዋች ነው። በአሁኑ ሰዓት ላይ በቫሌንሺያ ነው ያለው። ቫሌንሺያዎች ይህንን ተጫዋች መሸጥ ባይፈልጉም ነገር ግን ተጫዋቹ ወደ ተለያዩ የአውሮፓ ክለቦች ማምራት ይፈልጋል። ከሊቨርፑል ጋር ከስምምነት ቢደርስም ነገር ግን ማንቸስተር ዩናይትድ ይህንን ዝውውር እጅጉን ገፍተው ከሄዱ ሊጠልፉት እንደሚችሉም በስፋት እየተነገረ ይገኛል።
ማንቸስተር ዩናይትዶች ሳንደርበርግን የእናስፈርም ጥያቄ እንዳቀረቡለት ሜል ስፖርት በሰበር መረጃ መልኩ እያስነበበ ይገኛል። አያይዘውም እስከ 30 ሚሊዮን ፓውንድ ድረስ በርንሌዎች ከዚህ ተጫዋች ይፈልጋሉ ነው ብለው የዘገቡት። እንዲሁም ማኑዌል ኡጋርቴን ለማስፈረም የሚፈልጉት ማንቸስተር ዩናይትዶች ለፒኤስጂ ዋጋውን እንዲቀንሱላቸው እንደጠየቁ ነው የተናገረው ሜል ስፖርት። የግል አስተያየቴ ግን ይህ ተጫዋች ወደ ማንቸስተር ዩናይትድ ሊመጣ የሚችለው የማኑዌል ኡጋርቴን ጉዳይ ማንቸስተር ዩናይትዶች ሙሉ ለሙሉ እርግፍ አድርገው ከተውት ነው እንጂ ይህ ተጫዋች ወደ ማንቸስተር ዩናይትድ የሚመጣበት እድል እጅግ በጣም ጠባብ እንደሆነ ነው እየተነገረ የሚገኘው። በተለይ ማንቸስተር ዩናይትድ የተለያዩ ተጫዋቾችን የሚሸጡ ከሆነ በተለይም ስኮት ማክቶሚኔ የሚለቅ ይመስላል። በዚህ የክረምቱ የዝውውር መስኮት ይህ ተጫዋች የሚለቅ ከሆነ እስከ 51 ሚሊዮን ዩሮ ድረስ የመክፈል አቅም ይኖራቸዋል ማንቸስተር ዩናይትዶች። ስለዚህም ፒኤስጂ የሚፈልጉትን ዋጋ ያህል ማንቸስተር ዩናይትዶች ለመክፈል ፈቃደኛ ይሆናሉ ብዬ ነው ማስበው። ነገር ግን የማኑዌል ኡጋርቴን ዝውውር ሙሉ ለሙሉ የሚተውት ከሆነ በገበያው ላይ የሚገኘው አሪፍ ተጫዋች፣ በፕሪሚየር ሊጉ ልምድ ያለው፣ ዋጋው አነስተኛ የሆነ ተጫዋች በአሁኑ ሰዓት ላይ ሳንደርበርግ ነው። ያው ፎፋና፣ በሞናኮ የነበረው ፎፋና ሙሉ ለሙሉ ከኤሲ ሚላን ጋር በመስማማት ወደ ኤሲ ሚላን እንዳመራ ይታወቃል። ስለዚህም በአሁኑ ሰዓት ላይ በገበያው ላይ ለኤሪክ ቴን ሃግ የአጨዋወት style አሪፍ ይሆናል ተብሎ የሚጠበቀው ተጫዋች ሳንደርበርግ ነው። ስለዚህም ፊታቸውን ወደዚህ ተጫዋች ያዞራሉ ብዬ ነው ማስበው። የኡጋርቴ ዝውውር የማይሳካ ከሆነ ብቻ ነው ግን። ፉትቦል 365 እንደዘገበው ከሆነ ደግሞ ማንቸስተር ዩናይትዶች ጄደን ሳንቾን በዲዮንግ ለመቀየር እንዳሰቡ እየዘገበ ይገኛል። ባርሴሎናዎች በአሁኑ ሰዓት ላይ ከ50 እስከ 60 ሚሊየን ዩሮ ድረስ ነው እየጠየቁ የሚገኙት። ያው ማንቸስተር ዩናይትድ ምንም እንኳን ሳንቾን ለባርሴሎና ለመስጠት ቢፈቅድ እንኳን ተጨማሪ ገንዘብ ራሱ እንዲከፈለው ይፈልጋል። ቢያንስ 20 25 ሚሊየን ዩሮ ከሳንቾ በተጨማሪ እንዲከፈለው እንደሚፈልግ ነው በስፋት እየተነገረ የሚገኘው።